የከበረ ሰላምታችን በመላው ዓለም ሆናችሁ ቃል ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከእናንተ ከሆነው ቃል ስፖርት ዩቲዩብ ቻናል ለዚህም ሰዓት ከሀገራችን ኢትዮጵያ፣ ከአህጉራችን አፍሪካና ከአውሮፓ የተመራረጡ ስፖርታዊ ጥንቅሮችን ይዘንላችሁ መጥተናል። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳም። በሀሳብ መስጫ ሳጥናችን ላይ ለምታጋሩን ሀሳብ አስተያየት እጅግ አድርገን እናመሰግናለን። በዚህኛው ጥንቅራችንም ላይ ለላካችሁልን መልእክት በእውነት ከልብ አመስግነናል። እናም እስከ ፕሮግራማችን ፍጻሜ ስትቆዩ ዛሬም ልትጽፉልን ትችላላችሁ። ትልቅ ክለቦች፣ ወቅታዊ መረጃዎች፣ ዕለታዊ ቡድን ዜና በታላላቆቹ የአውሮፓ ክለቦች እናደርሳችኋለን። ዩናይትድ፣ አርሰናል፣ ሊቨርፑል፣ ቼልሲ፣ ሲቲ፣ ቶትናም የአውሮፓ ግዙፍ ክለቦች ትልልቅ ተጫዋቾች የተመለከተ ጥንቅር ተይዟል። በድጋሜ like፣ subscribe፣ share እያደረጋችሁ ቆዩን። ቃል ስፖርት ተጀመረ። የኢትዮጵያ ብሔራዊ ቡድን ከግብፅ ዓለም ዋንጫ የማጣሪያ ጨዋታ ጋር ሲጫወት ማለት ነው ከግብፅ ጋር የሚለብሰውን መለያ ታውቋል። ዋሊያዎቹ በጨዋታው አረንጓዴ ቲሸርት፣ ቢጫ ቁምጣና ቀይ ካሶቶን ያደርገው እንደሚገቡ ይፋ ተደርጓል። ግብጾች በበኩላቸው ቀይ ቲሸርት፣ ነጭ ቁምጣና ጥቁር ካሶቶን ያደርገው ወደ ሜዳ ይገባሉ። የግብፅ ብሔራዊ ቡድን እንግዲህ የመጨረሻ ልምምዱን አሁን ይህን መረጃ ስናጠናክርላችሁ እያደረጉ ነበር በካይሮ ስቴዲየም። ቀጥሎም የኢትዮጵያ ብሔራዊ ቡድን የመጨረሻ ልምምዱን በካይሮ ኢንተርናሽናል ስቴዲየም ያደርጋል። በኢትዮጵያን ሰዓት አቆጣጠር ከምሽቱ 4 ሰዓት ጀምሮ ልምምዱ ይካሄዳል። የሁለቱ ብሔራዊ ቡድን የመጨረሻ ልምምድና እንግዲህ ልምምድና training ካለቀ በኋላ ማለት ነው በቀጥታ ጨዋታው ወደሚደረግበት ስቴዲየም በማግስቱ ነው የሚመለሱት። ስለዚህ አርብ ምሽት 4 ሰዓት ላይ ኢትዮጵያ ከግብፅ በዚሁ አሁን ልምምድ እያደረጉ በሚገኙበት የካይሮ ስቴዲየም ጨዋታቸውን ያደርጋሉ። ብሔራዊ ቡድናችንን አስመልክቶ በቀጣይ መረጃችን ላይ ሰፋ ያለ ጥንቅር እናነሳለን። በተለይም በጨዋታው ላይ የተለያዩ መረጃዎችን ይዘንላችሁ እንመጣለን። የካፍ ሴቶች ሻምፒዮንስ ሊግ ሴካፋ ዞን ማጣሪያ ውድድር በዛሬው ዕለት በኬንያ መካሄድ ጀምሯል። የመጀመሪያ ጨዋታቸውን ከሩዋንዳው ክለብ ሪያን ስፖርት ውን ጋር ያደረጉት የወቅቱ የውድድሩ አሸናፊ ኢትዮጵያ ንግድ ባንክ 2-1 ተሸንፈዋል። የንግድ ባንክን ብቸኛ ግብ ረድኤት አስረሳኸኝ ናት ያስቆጠረችው። ኢትዮጵያ ንግድ ባንክ ሁለተኛ ጨዋታቸውን የፊታችን ሐሙስ ወይም ከመስከረም 1 ጀምሮ ማለት ነው በዕለተ መስከረም 1 2018 ዓ.ም ከቶፕ ገርልስ አካዳሚ ከቡሩንዲው ክለብ ጋር ማለት ነው ጨዋታቸውን ያደርጋሉ። የውድድሩ አሸናፊ ክለብ ሴካፋ ዞንን ወክሎ በአፍሪካ ሴቶች ሻምፒዮንስ ሊግ ውድድር ላይም እንደሚሳተፉ ይታወቃል። በአፍሪካ ሀገራት የዓለም ዋንጫ ማጣሪያም ጋና ከቻድ ጨዋታቸውን አድርገው ነበር። ይህን መረጃ ስናጠናክርላችሁ ይህ ጨዋታ ታዲያም በጆርዳን አየው ግብ ጋና ቀዳሚ ሆና ብትመራም ነገር ግን 89ኛው ደቂቃ ላይ ኢኩዋ የቻድን የአቻነት ግብ አስቆጥሮ ጨዋታው 1-1 ተጠናቋል። ምድብ 9 ላይ የምትገኘው ጋና በትልቁ መድረክ ለመሳተፍ እድሏን የምታሰፋበት አጋጣሚ ሳትጠቀምበት ቀርታለች። ሰባተኛ ጨዋታን ያደረገችው ጋና በ16 ነጥብ ምድቡን ስትመራ ከውድድሩ ቀድማ መሰናበቷን ያረጋገጠችው የዛሬው የጋና ተጋጣሚ ቻድ የመጀመሪያ ነጥቧን አግኝታለች። ላታልፍ ነገር ጋናን ዛሬ ውድ ነጥብን ያስጣለቻትም ቻድ 89ኛው ደቂቃ ላይ ነበረ ግቡም የተቆጠረው። በታንዛኒያ ሊግ አቡጃ እና ጄኬዩ ጨዋታ እያደረጉ ነበረ። ታንዛኒያ ምድር ላይ የነበረ ጨዋታ ነው። የአፍሪካ ነገር 78ኛው ደቂቃ ላይ የንብ መንጋ ሜዳውን ወሮት እንደምትመለከቱ ተጫዋቾቹ ሙሉ ሜዳ ላይ ለመተኛት ተገደዋል። ዳኞች ሁሉም ተኝተው ስቴዲየሙ በሙሉ በአዝናኝ ነበረ የነበረው ሁኔታ። የንብ መንጋ ጨዋታውን አቋርጦታል፣ በታንዛኒያ ሊግ ማለት ነው። ዛሬ ለየት ካሉ መነጋገሪያ ከነበሩ ስፖርታዊ ሁነቶች ውስጥ በአፍሪካ ዙሪያ አንደኛው ነበር። ወደ አውሮፓ መረጃችን ተሻገርን። የሀገራት ጨዋታዎችን እየተመለከትን እንገኛለን። ውድ ቤተሰቦቻችን፣ ሀገራትን ካነሳን ሮናልዶን ማንሳት ግድ ይላል። ሮናልዶ 138 ግቦችን ለብሔራዊ ቡድኑ ፖርቱጋል በማስቆጠር የምንጊዜም ከፍተኛ ግብ አስቆጣሪ ነው በብሔራዊ ቡድን ደረጃ። የእሱን ሪከርድ ይነጥቃል ተብሎ የሚታሰብ ተጫዋች በዚህኛው ዘመን አለ ተብሎ አይታሰብም። ሊዮኔል ሜሲ 112፣ አሊ ዳይ ለረጅም ጊዜ መራው 108 አለው። አሁን እየተጫወቱ ካሉ ምናልባት ለሮናልዶ ሊቀርቡ ይችላሉ የተባሉት ሜሲ፣ ሮሜሉ ሉካኩ 89 ያለው፣ ከዛ በተረፈ ደግሞ ሮበርት ሌዋንዶስኪ 85 እያለ ይወርዳል። ብዙዎቹም እንግዲህ እሱ ላይ ይደርሳሉ ተብሎ አይታሰብም። ምናልባት እንደ ኤርሊንግ ብሮት ሃላንድ፣ እንደ ኡጎ ኤኪቲኬ አሁን የመጡት እነ ኢሳክ፣ እነዚህ ወጣቶቹም በጊዜ ሂደት ግብ እያስቆጠሩ ከመጡ የምንመለከት ይሆናል። ሮናልዶ አሁንም በ138 ግብ መሪነቱን ለማጠናከር የሚያደርጋቸው መርሃ ግብሮች ናቸው። በቀጣይ 2026 የዓለም ዋንጫም በሀገረ አሜሪካ፣ ካናዳና ሜክሲኮ ሲካሄድ የሚሳተፉ ሀገራት ራሳቸውን እንግዲህ በማጣሪያ ውስጥ ይገኛሉ። የስፔን ብሔራዊ ቡድን የፊት መስመር ተጫዋች አልቫሮ ሞራታም ከዚህ ጋር አያይዞ ሀሳቡን አጋርቷል። ዛሬ ለየት ያለ ሀሳብ ነው ያጋራው። በእርግጥ ምኞቱን ነው። በ2026 የዓለም ዋንጫ ለስፔን ብሔራዊ ቡድን እንደምጠራ እርግጠኛ ነኝ ብሏል። Even እንድጫወት ካልፈለጉ እንኳን እቃ አመላላሽ አድርገው እንዲጠሩኝ ፈልጋለሁ። ለስፔን ብሔራዊ ቡድን ቁሳቁስ አቀባይም ቢሆን አድርገው እንዲጠሩኝና ከብሔራዊ ቡድኑ ጋር በ2026 የዓለም ዋንጫ መገኘት እፈልጋለሁ ብሏል። የዴላፎንቴ ቡድን ስፔን በከዋክብት የተሞላ ነው። ምናልባት እሳቸው የአልቫሮ ሞራታን ልምድ በጨዋታው ይሹት ይሆን? ዋነኛው ጥያቄ ነው። ግን የስፔን ከዋክብቶች እጅግ በጣም ምርጥ የሚባሉ ናቸው። ያንን ሰብሮ መግባት በራሱ በትልቁ ይጠበቅበታል። ቶኒ ክሮስ ስለ ሊዮኔል አንድሬስ ሜሲ ሀሳቡን አጋርቷል። በእግር ኳስ ሕይወቴ እንደሱ አይነት ወጥነት ያለው ተጫዋች ተመልክቼ አላቅም። ከዕለት ዕለት ከሳምንት ሳምንት ወጥ ነው። ለክለብ ደግሞ እንደዚህ አይነት ተጫዋች ነው የሚያስፈልገው። በሱ ደረጃ መጫወት በጣም አስገራሚ ነው። በተለይም ደግሞ ከሳምንት ሳምንት ወጥ ሆኖ የሚያደርጋቸው እንቅስቃሴዎች ለእኔ በጣም አስገራሚ ናቸው። እንደዚህ አይነት እግር ኳስ ተጫዋች በወጥነት መመልከት በጣም ያስገርማል ብሏል። ሊዮኔል አንድሬስ ሜሲን ቶኒ ክሮስ አወድሶታል። ማውሪሲዮ ፖቼቲኖ በተመለከተ ቀደም ባለው መረጃችን እሳቸው ለባርሴሎና system ሆናለሁኝ፣ ግን እኔ የኤስፓኞል ደጋፊ ስለሆንኩኝ የማይደረግ ነገር ነው ማለታቸው ይታወቃል። አሁን ከአሜሪካ ብሔራዊ ቡድን ጋር እንደሚገኙ ይታወቃል። ምናልባት ቀጣይ ዓለም ዋንጫ ብሔራዊ ቡድኑ የት ድረስ ይወስዱታል የሚለው ይጠበቃል። እስካሁን 16 ጨዋታ አድርገው 9 ድል፣ 1 አቻ፣ 6 ሽንፈት አለ። ከዚህ ስድስቱ ሽንፈት ሁለቱ የፍጻሜ ጨዋታ አልፈው የተሸነፉበት ነው። ፍጻሜም አልቀናቸውም። እሳቸው ግን system ኤ ለባርሴሎና ይሆናል ማለታቸው ይታወቃል። ዛሬ አንድ ተጫዋች ቢሊየነር ሆኗል። ውድ ቤተሰቦቻችን ሚሊየነር አይደለም ቢሊየነር ሆኗል። ብራዚላዊው ቢሊየነር ያለውን ሀብት ለብራዚል የፊት መስመር ተጫዋች ኔይማር ለማውረስ ተናዞ መሞቱ ተገልጿል። ባለሀብቱ አጠቃላይ ያለው ሀብት 1.2 ቢሊየን ዶላር ይገመታል። ስሙ ያልተጠቀሰው ግለሰቡ ልጅ የሌለው ሲሆን ትዳርም እንዳልመሰረተ የብራዚል መገናኛ ብዙሃን አረጋግጠዋል። ታዲያ ኔይማር በጉዳዩ ላይ አስተያየቱን ያልሰጠ ሲሆን ቢሊዮነሩ ለእሱ ያለው አድናቆት ለመግለጽ ስሞት ሀብቴን ይውረስ ብሏል። ኔይማር ጁኒየር በአንድ ምሽት የ1.2 ቢሊዮን ዶላር ባለሀብት ሆኗል። በእግር ኳስ ዘመኑ አይቶት የማያውቀውን ገንዘብ አግኝቶታል። በአንድ ምሽት ማለት ነው። እንግዲህ ይህ ኑዛዜ ነው። ኑዛዜ ይፈጸማል፣ ይረከበዋል ወይ ምናምን የሚሉትን ተጨማሪ መረጃዎች በቀጣይ እናነሷለን። ኔይማር ግን በአንድ ምሽት የ1.2 ቢሊዮን ዶላር ባለሀብት ሆኗል። በአሰልጣኝ ዣቪ አሎንሶ የሚሰለጥነው ሪያል ማድሪድ የወርሃ ነሐሴ የወሩ ምርጥ ተጫዋች እጩዎችን ይፋ አድርገዋል። በዚህም መሰረት ኪሊያን ምባፔ፣ ዲያን ሁይሰን፣ አርዳ ጉለር፣ ቹዋሜኒ እና ቪኒሺየስ ጁኒየር የሪያል ማድሪድ የወርሃ ነሐሴ በእኛ በፈረንጆች የወርሃ August የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። የሪያል ማድሪድ ደጋፊዎች የቃል ስፖርት ዩቲዩብ ቻናል የሀሳብ መስጫ ሳጥናችን ላይ የክለባችሁ የወሩ ምርጥ ማን ነበር? ከአምስቱ ተጫዋቾች ምባፔ፣ ዲያን ሁይሰን፣ አርዳ ጉለር፣ ቹዋሜኒ አሊያስ ቪኒሺየስ ጁኒየር ምልከታችሁን አድርሱን። የጣሊያን ሴሪኤ የ2025/26 የውድድር ዘመን የወርሃ ነሐሴ ወይም በፈረንጆች August ወር የወሩ ምርጥ ተጫዋች እጩንም ይፋ አድርገዋል። ሴሪኤው የወሩን ኮከብ ይፋ ሲያደርግ ስኮት ማክቶሚኔን ከናፖሊ፣ ኒኮ ፓዝን ከኮሞ፣ ክሪስተንሰን ዩዲኒዜ፣ ያልዲዝ ዩቬንቱስ፣ ማርከስ ቱራም ኢንተር ሚላን፣ ሶል ከሮማ እነዚህ የተመረጡ ተጫዋቾች ናቸው። በሀሳብ መስጫ ሳጥናችን ላይ የጣሊያን ሴሪኤ እግር ኳስ አፍቃሪያን የወሩ ምርጥ ማን ነበር? ምልከታችሁን አድርሱን። ውድ ቤተሰቦቻችን ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ጥንቅሮችን እያደረስናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ወዳገኘናቸው ዕለታዊ ጥንቅር እንሻገር። መልካም ቆይታ ተመኘን። የእንግሊዝ ፕሪሚየር ሊግም የወርሃ ነሐሴ ወይም August ወር የወሩን ምርጥ አሰልጣኝ እጩዎች ይፋ አድርገዋል። አራቱን አሰልጣኝ እንመልከት። ሪጌስ ተመርጧል ከሰንደርላንድ በሶስት ጨዋታ ሁለት ድል ምንም ሽንፈት፣ 0 አቻ፣ አንድ ሽንፈት አላቸው። የቼልሲ አሰልጣኝ ማሬስካ ሶስት ጨዋታ አድርገው ሁለት ድል፣ አንድ አቻ፣ ምንም ሽንፈት የለም። ዴቪድ ሞይስ ከኤቨርተን ሶስት ጨዋታ ሁለት አሸነፉ፣ አንድ ተሸነፉ፣ ምንም አቻ የለም። አሰልጣኝ አርኔ ስሎት ከሊቨርፑል ሶስት ተጫወቱ፣ ሶስቱንም አሸነፉ። ቅድመ ግምቶች ሁሉ ለሊቨርፑሉ አሰልጣኝ አርኔ ስሎት ተሰጥቷቸዋል። በሀሳብ መስጫ ሳጥናችን ላይ የፕሪሚየር ሊግ የወሩን ምርጥ አሰልጣኝ ከዚህ ተነስታችሁ እንደዚሁ በሀሳብ መስጫ ሳጥናችን ላይ ልታደርሱ ትችላላችሁ።
የእንግሊዝ ፕሪሚየር ሊግ የወርሃ ነሐሴ ወይም የወርሃ August በፈረንጆች የወሩ ምርጥ ተጫዋች እጩዎችም ይፋ ተደርገዋል። ሪካርዶ ካላፊዮሪ ከአርሰናል አንድ ጎል፣ ሁለት assist፣ ሁለት clean sheet። ሁጎ ኤኪቲኬ ሁለት ጎል፣ አንድ assist። ጃክ ግሪሊሽ አራት assist፣ ሰባት የአንድ ለአንድ ግንኙነቶችን ያሸነፈ። ማርክ ጉዌ አንድ ጎል፣ ሁለት clean sheet ያለው። ኤርሊንግ ብሮት ሃላንድ ሶስት ጎል፣ አምስት ኢላማውን የጠበቀ ሙከራ ብቻ ያደረገ ነው። በነገራችን ላይ ለየት የሚያደርገው እሱ ይሄ ነው። ዦ ፔድሮ ከቼልሲ ነው፣ ሁለት ጎል፣ ሁለት assist። አንቶኒ ሴሜንዮ የበርንማውዙ ሁለት ጎል፣ አንድ assist። ዶሚኒክ ሶቦስላይ አንድ ጎል፣ ሰባት tackle አሸነፈ። ተከላካይም ስለነበረ አንድ clean sheet አለው። በሀሳብ መስጫ ሳጥናችን ላይ ለፕሪሚየር ሊግ እግር ኳስ አፍቃሪያን ከነኚህ ከተዘረዘሩ ስምንት ተጫዋቾች የወሩ ምርጥ ተጫዋች ለማን ይገባል? ቁጥራዊ መረጃዎችን አያይዘን አደረስናችሁ። ምርጫችሁን ንገሩን። ዦ ፔድሮ ኢስታቪዮ በጣም የተለየ ተጫዋች ነው። በተለይም በዚህ እድሜው እንደዚህ አይነት ጭንቅ የሆኑ አጋጣሚዎችን መወጣቱ ብሏል። ገና በ18 ዓመቱ በብሔራዊ ቡድን ደረጃ ያውም ለብራዚል፣ በክለብ ደረጃ ያውም ለቼልሲ እየተጫወተ ነው። ይህን ለማመን ይከብዳል ብሏል። በቀጣይም እሱ ልክ እንደ ቪኒሺየስ ጁኒየር የመሆን ፍላጎት አለው። በትልቅ ደረጃ ራሱን ማሳየት ይፈልጋል። ብራዚልና ቼልሲን በ18 ዓመት መወከል የተለየ ተጫዋችነቱን ያሳያል ብሎ አወድሶታል። ሌላው ዦ ፔድሮ ካነሳቸው ነገሮች ውስጥ አንደኛው ከኮል ፓልመር ጋር ያላቸውን ጥምረት ነው። እሱ እኔን በብዙ ይረዳኛል፣ በብዙ ያግዘኛል፣ በደንብ የምረዳው አይነትም ተጫዋች ነው። ከእሱ ጋርም ያለን ጥምረት በሜዳ ላይ በፍጹም የተለየ ነው። በእርግጠኝነት ሁለታችንም አንድ የጋራ የሚሰማን ስሜት አለ። ድንቅ ጨዋታን ተጫውቶ ድንቅ ግብ አስቆጥሮ ቡድኑን አሸናፊ ማድረግ ነው። በጋራ ሆነን ቼልሲን ለዋንጫ እናበቀዋለን ብሏል አዲሱ ፈራሚ ዦ ፔድሮ። በነገራችን ላይ ዛሬ ካነሳቸው ነጥቦች ውስጥ አንደኛው ዦ ፔድሮ ባላንዶርን የማሸነፍ ህልም አለኝ፣ በራሴ እተማመናለሁ፣ ሁሉም ነገር የሚቻል ነው፣ የማይቻል ነገር የለም ብሏል። እናም ዦ ፔድሮ ለባሎንዶርም እንደሚጫወት ተናግሯል። ቼልሲ ከሰሞኑ የአውሮፓ ሻምፒዮንስ ሊግ ተሳታፊ ቡድኑን ይፋ እንዳደረገ ይታወቃል። በነገራችን ላይ ቼልሲ ለሻምፒዮንስ ሊግ የምድቡን ተጫዋቾች ዝርዝር ሲያስገባ በአውሮፓ እግር ኳስ ማህበር የፋይናንስ ሕግ ምንም አይነት ችግር እንደሌለ ካረጋገጠ በኋላ ቼልሲም እንዲሳተፍ 100% ፍቃድ ስለተሰጠው ነው። በነገራችን ላይ ቼልሲ በዩኤፋም ከአንድ ወር 2 ወር ገደማ በፊት ቅጣት ተጥሎበት እንደነበረ ይታወቃል፣ በገቢና በወጪ ምክንያት። ያንንም በተወሰነ መንገድ አስተካክለዋል። አሁን ዩኤፋ በወቅታዊ ሁኔታ ቼልሲን በወጪና ገቢ አልቀጣውም። በዚህም ክለቡ እንዲሳተፍ ወስኗል እስከዚህ ሰዓት ድረስ። ስለዚህ አዲስ ነገር የለም። በዛም ቼልሲ የአውሮፓ ሻምፒዮንስ ሊግ ቡድኑን ይፋ ማድረግ ችሏል። አዲስ ነገር ካለ ከዚህ ጋር በተያያዘ ለቼልሲ ደጋፊዎች በተከታታይ መረጃችን የምናጠራውም ይሆናል። ኮዲ ጋክፖ ስለ ባየር ሙኒክ ፍላጎት ተናግሯል። እኔ እንደማውቀው እነሱ ወደኛ መጥተው ነበረ። እኔ እዚህ ደስተኛ ነኝ በሊቨርፑል። እናም ቤተሰቦቼ እኔም በእንግሊዝና በሊቨርፑል በጣም ደስተኛ እንደሆነን ለክለቡ ነግሬያለሁ። ቤት እንዳለን ያህል ይሰማኛል። እናም ይህ በጣም አስፈላጊው ነገር ነው ብዬ አስባለሁ። ባየር ሙኒክ እኔን ለመግዛት መምጣታቸውን ባቅም ነገር ግን በፍጹም አላደርገውም። ሊቨርፑልን መልቀቅም ስለማልፈልግ በዚሁ ቆይቻለሁ። ምክንያቴ ሊቨርፑል እንግሊዝ ስለተመቹኝ ለእኔም ለቤተሰቦቼም ጥሩ ቦታ ነው ብሏል ኮዲ ጋክፖ በባየር ሙኒክ ዝውውር ጉዳይ ላይ በሰጠው ምላሽ። ቨርጂል ቫንዳይክ ባለፉት 8 ዓመታት በሊቨርፑል 24 ጨዋታን ብቻ የተሸነፈ ተጫዋች ነው። ብዙ ጨዋታዎች የተሸነፈበት የውድድር ዓመትም 2022/23 የውድድር ዓመት ሲሆን በዛም ዓመት እንግዲህ 9 ሽንፈት አጋጥሞታል። በመቶኛ ሲሰላ 10% ጨዋታ እንደተሸነፈ ያመለክታል በወቅቱ ብቻ። እናም ብዙ ጨዋታ የተሸነፈው በ2022/23 የውድድር ዓመት ነው። ከዛ ውጪ ቨርጅል ቫንዳይክ እንዳጠቃላይ በ8 ዓመቱ የሊቨርፑል ቁልፍ ተጫዋች ነው። በዚህም ዓመት በፕሪሚየር ሊጉ በርካታ የአየር ላይ ኳሶችን በማሸነፍ ከዩናይትዱ ማቲያስ ዴላይት እኩል 17 ኳሶችን በማሸነፍ የፕሪሚየር ሊግም ቀዳሚው ተጫዋች እንደሆነ ይታወቃል። ከሊቨርፑል ዝውውር ጋር በተያያዘ ሰሞኑን የሚወጡ በርካታ መረጃዎች አሉ። አንደኛው የሚወጣው መረጃ የሳላ የረጅም ጊዜ ተተኪ ማን ነው የሚል ነው። ይህን መረጃ ዛሬም በርካታ የዜና ምንጮች ሲያወጡት ነበር። እኛም አስቀድመን ነግረናችሁ ነበረ። አማራጮችን ይዘዋል፣ በርካቶችን ይዘዋል። አንደኛው ግን ሚካኤል ኦሊሴ ነው። አሁንም የሊቨርፑል የረጅም ጊዜ እቅዳቸው ኦሊሴን የሳላ ተተኪ ማድረግ ነው። ያው ሳላ 30ዎቹን እንግዲህ አልፏል። 2 ዓመት ኮንትራት ቢፈርምም ግን የረጅም ጊዜ ተተኪ በማድረግ እቅድ አላቸው። በማርክ ጉዌ ጉዳይ ላይም እንግዲህ በዝውውሩ መቅረቱ ይታወቃል። በጣም አበሳጭ ነበረ ለተጫዋቹም፣ ሊቨርፑሎችም በብዙ የጠበቁ ዝውውራቸው ነበረ። ሉዊስ ስቴሊ እኔ እስከማውቀው ድረስ ሊቨርፑሎች በጥር የዝውውር መስኮት ወደ ጉዌ እንቅስቃሴ ይገባሉ ብዬ አስባለሁ እና ምናልባት የበለጠ ቅናሽ ይደረጋል በዋጋው ላይ እና ሊቨርፑል በጥር ወደዚህ ዝውውር ይመለሳል ብዬ አስባለሁ ብሏል። የዩናይትዱ አዲሱ ተጫዋች ማቲያስ ኩንሃ በፕሪሚየር ሊጉ dribble አድርጎ ኳስን አክርሮ በመምታት ቀዳሚ ተጫዋች ሆኗል። በርካታ ተጫዋቾችን dribble ካደረገ በኋላ በዚህ ዓመት ወይም በሶስቱ ጨዋታ ላይ ሙከራዎችን በማድረግ ሶስት ሞክሯል። ይሄም ከየትኛውም የፕሪሚየር ሊግ ተጫዋች በላይ አድርጓል። ተጫዋቾችን dribble ካደረገ በኋላ ሙከራን በማድረግ ማለት ነው። ዩናይትድ ከሜዳው በኋላ ፈጣን ነው ካለን፣ transition ኑ ከመሃል ሜዳ በኋላ ጥሩ ሆኗል ካለን የኩንሃ ረጅም ሜትሮችን ኳስ ይዞ መሄድ፣ dribble ማድረግ፣ ሙከራ ማድረግን እየተመለከትን ነው። ምናልባት አሳሳቢው ነገር ተጫዋቹ አሁን ጉዳት ላይ ነው። የጡንቻ ጉዳት ገጥሞታል። 100% የተረጋገጠ አይደለም። በሲቲ ጨዋታ ላይ ይሰለፍ አይሰለፍ በሚለው ጉዳይ ላይ የማንቸስተር ዩናይትድ የሕክምና ቡድን አባላት እስካሁን ይፋ አላረጉትም። ምናልባት international break ላይም ስላሉ ጊዜ ወስደው መረጃውን ይፋ ያደርጉታል ተብሎ ይታሰባል። ለዩናይትድ ቀደም ባለው መረጃችን አድርሰናችሁ ነበረ የዲዬጎ ዳሎትን ጉዳት። ማንቸስተር ዩናይትድ በቀጣይ ከሲቲ ቀጥሎ፣ ከቼልሲ ቀጥሎ ከብሬንትፎርድ ጨዋታ ያደርጋል። ዩናይትድ አንድ ጨዋታ ብቻ ነው ኦልትራፎርድ ላይ ከቼልሲ የሚያደርገው። የሲቲና የብሬንትፎርድ ጨዋታ ከሜዳ ውጭ ነው። ምናልባት እነኚህ ጨዋታዎች ሊያመልጡት ይችላሉ ተብሏል። የዲዬጎ ዳሎ ጉዳት በቦታው ላይ ምናልባት አሁን በመልካም ጤንነት ላይ ይገኛል የተባለው ኑሳይር ማዝራዊ ተሰልፎ ሊጫወት ይችላል ተብሏል። በዩናይትድ በኩል እንግዲህ ዘንድሮ ከጉዳት አገግሞ ደግሞ ለቡድኑ በወጥነት እየተጫወተ የሚገኘው ሉክ ሾ ነው። ሉክ ሾ በዘንድሮ የማንቸስተር ዩናይትድ ጨዋታ አርሰናል ላይ 80 ደቂቃን አጫውቶታል። ሩበን አሞሪም ፉልሃም ላይ 87 ደቂቃ፣ በርንሌ ላይ 90 ደቂቃ ተጫውቷል። ሉክ ሾ ከሙሉ ብቃቱ ጋር ከጉዳት ውጭ ሲገኝ ለዩናይትድ ወሳኝ ተጫዋች መሆኑን ማሳያ ነው። ምናልባት ጥሩ ጎኑ ደግሞ በዩናይትድ በኩል አንደኛው የሉክ ሾ በወጥነት መገኘት ነው። በቀጣይ የሚጠበቀው ደግሞ የዳሎ ጉዳት ስላለ ማዝራዊ fit አድርጎ በጨዋታ ላይ መገኘት ነው። በቀጣይ ጨዋታ እንመለከተዋለን። በዩናይትድ በኩል በታይለር ማላሲያ ወደፊት ዕጣ ፈንታ ዙሪያ መፍትሄ ለማግኘት ስራዎች ቀጥሏል። የሀገረ ኔዘርላንድ የዝውውር መስኮት ክፍት መሆኑን ተከትሎ ተጫዋቹ ወደ ሀገሩ ክለብ እንዲያመራ ለማመቻቸት ዩናይትዶች ጥረት እያደረጉ ነው። አሰልጣኝ ሩበን አሞሪም በተጫዋቹም እንግዲህ አመኔታ የላቸውም። እናም በቀጣይ ቀናት ስራዎች ይሰራሉ። ሮብ ዳውሰን ለኢኤስፒኤንም እንዳሰፈረው ዩናይትዶች ጠንካራ ስራዎችን እየሰሩ ነው ተጫዋቹን ለመልቀቅ። ምናልባትም ውሉን ማቋረጥ የሚቻልበትም አጋጣሚ ካለ ክለቡን እንዲለቅም በነፃ ለቀው ለኔዘርላንድ ክለቦች ውሉንም በዛው ለማቋረጥ እቅድ አላቸው እየተባለ ይገኛል። መፍትሄ ካልተገኘ፣ ዝውውሩ ካልተሳካ በዩናይትድ ግን በዋናው ቡድን የመቀጠል እድል አለው የሚል መረጃን ESPN ላይ ሮብ ዳውሰን አስፍሯል። የሜን ስፖርት ጸሐፊ ዛሬ ይዞት በወጣው መረጃ ደግሞ ማንቸስተር ዩናይትድ ታዳጊ ጋብርኤል ቢያንኬሪ፣ ሴኮ ኩኔና ሺሌሴ በበርካታ ክለቦች ቢፈለጉም ሶስቱም ተጫዋቾች በቡድኑ እንደሚቀጥሉ ተረጋግጧል። በአካዳሚ ቡድን ውስጥ ማለት ነው። እነኚህ ተጫዋቾችም በቀጣይ የዋናው ቡድን አካል ይሆናሉ ተብሎ የተያዙ ተጫዋቾች ስለሆኑ ሩበን አሞሪም እነኚህ ተጫዋቾች እንዳይሸጡ ከውሳኔ ደርሷል ከቦርዱ ጋር። እናም በሚቀጥለው በማንቸስተር ዩናይትድ እንደ አመቺ ሁኔታ በዋናው ቡድን ይጫወታሉ። ሶስቱ ተጫዋቾች ማለትም ጋብርኤል ቢያንኬሪ፣ ሴኮ ኩኔና ሼ ሊሴን በዩናይትድ በጣም የተደነቁም በሩበን አሞሪም የቀጣይ ፕሮጀክት አካል የእሳቸው ብቻ አይደለም። በነገራችን ላይ እሳቸው እንኳን ዩናይትድን ቢለቁ የቡድኑ ባለቤቶችም ጭምር እነኚህ ተጫዋቾች ለገበያ እንደማይቀርቡ አረጋግጠዋል። በዛሬው ዕለት አርሰናል ቤት ሰበሩ መረጃ ቤሺክታሽ ሌሳንድሮ ትሮሳርድ ለማስፈረም ፍላጎት እንዳላቸው እስከ 22 ሚሊዮን ዩሮ እንደሚያቀርቡ መረጃዎች ወጥተዋል። በሰበር በርከት ያሉ የዜና ምንጮች አረጋግጦታል። በአርሰናል በኩል እስከዚህ ሰዓት ድረስ ምላሽ አልተሰጠም። ይህን መረጃም ወደ እናንተ እስካመጣን ድረስ ፍላጎት እንዳለ ተረጋግጧል። ሌሳንድሮ ትሮሳርድ በቅርቡ የደሞዝ ጭማሪ ብቻ ተደርጎለት ነው ኮንትራቱ የተሻሻለው እንጂ ኮንትራቱን አላራዘመም። ምናልባት አርሰናል የተጫዋቹን ደሞዝም ከፍ ያደረገው ከሽያጭ ጋር በተያያዘ ዋጋ ለመጨመር አስበው ነው የሚሉ መረጃዎች በስፋት ሲወጡም ነበረ። ለማንኛውም ሌሳንድሮ ትሮሳርድ 22 ሚሊዮን ዩሮ በቤሺክታሽ በኩል ተጫዋቹን ለማስፈረም የተያዘው እቅድ ነው። ማርቲን ዙቢሜንዲ በዘንድሮ ፕሪሚየር ሊግ ከየትኛውም ተጫዋች በላይ የተቃራኒ ቡድን ኳስ ቅብብሎችን ያቋረጠ ተጫዋች ነው። ስምንት ኳሶችን አቋርጧል። ምናልባት በአርሰናል ቤት በ6 ቁጥር ቦታ ላይ በቅርብ ዓመታት ውስጥ ካየናቸው ተጫዋቾች ሁሉ ከፍ ያለ ተጫዋች ሆኗል በጥራት ደረጃ። ምናልባት በ profile ደረጃም ቶማስ ፓርቴ መተካት ነው የሚጠበቅበት። እሱን ለአርሰናል ደጋፊዎች እንቶ በቁጥሮች ደረጃ ግን በጣም ጥራት ያለው ቁጥር እያስመዘገበ ነው። ማርቲን ዙቢሜንዲ ስምንት ጊዜ የተቃራኒ ቡድን ቅብብሎችን ያቋረጠ ተጫዋች ነው። በሁስኮርድም ቀዳሚ ተጫዋች ተደርጎ ተይዟል። ፔሮ ሂንካፔ ወደ አርሰናል ሲመጣ አስቀድሞ ከዝውውሩ በፊት በርካቶችን አነጋግሬ ነበር ብሏል። በተለይም እንደ ኔይማር ጁኒየር ያለን ተጫዋች እንደዚሁም ግራኒት ዣካን የመሳሰሉ ተጫዋቾችን በቀጣይ ስለ ወደፊት እግር ኳስ ሕይወቴ ሳማክራቸው ሁለቱም ወደ አርሰናል እንደመጣ መክረው ነበረ። እኔም ፍላጎቱ ነበረኝ፣ የእነሱን የታላላቆቼን ልምድ መካፈል ስለፈለግኩኝ ያንን ወስጃለሁ። ኔይማር ጁኒየር በአውሮፓ ተዘዋውሮ ተጫውቷል። ግራኒት ዣካ የአርሰናል ተጫዋች ነበረ። እናም ሁለቱን ካማከርኩ በኋላ ነው ብሏል የአርሰናልን ዝውውርም ለመቀበል የወሰንኩት ብሏል። በእርግጥ ተጫዋቹ ሌሎች አማራጮችንም ማየትም አልፈለገም ነበረም። ከአርሰናል ውጪም በባየር ሌቨርኩሰን ይቆያል ተብሎ ነበረ የሚታሰበው በዚህ ክረምት፣ ግን እነኚህን አማክሬ ወደ አርሰናል ዝውውሩ እንዲፈጸም ፈቅጃለሁ ብለዋል። በአርሰናል ብዙ ስፔናውያን አሉ፣ ምንም ጥርጥር የለውም። የማይከል አርቴታ አንደኛው ተጽዕኖ ስፔናውያን በአርሰናል ተሰብስበዋል። ሞስኬራን እናንሳ። በእርግጥ አንድ ነገር ግን በዚሁ እናክል፣ የአርሰን ቬንገር ዘመን የፈረንሳውያን ማዕት ነበር። አሁን በማይክል አርቴታ ዘመን አርሰናል ስፔናውያን አድልተውበታል። ሞስኬራ ብዙም እንግዲህ አልተገረምኩም። እኔ ከመምጣቴ በፊት ከአሰልጣኙና ከአንድሪያ ጋር ተነጋግሬ የወሰንኩት እንጂ ስፔናውያን አርሰናል ስላሉ ብቻ አለመጣውም። ነገር ግን እዚህ ከመጣው በኋላ በዕለት ተዕለትና በኑሮ መላመድ ሂደት ውስጥ ስፔናዊ መኖራቸው ጠቅሞኛል። አርሰናል ቤት ሌሎች ብዙ ስፓኒሽኛ የሚናገሩም ተጫዋቾች እንዳለ እንዳይረሳ ብሏል። ሌላኛው የመጀመሪያ ደቂቃን ስለማግኘት ተጠይቆ ነበረ። በጣም ጥሩ ስሜት የሰጠኝ፣ ግን እውነቱን ለመናገር የጨዋታ ዘይቤ ከላሊጋ የተለየ ነው። የበለጠ ፍጥነት አለው። ጨዋታው የበለጠ ቀጥተኛ ነው። ወደ ግጥሚያ ስትገባ ለአጥቂዎች መዘጋጀት አለብህ፣ ግን የጨዋታዎቹ መጠን ከባድ ናቸው። እንደ ላሊጋስ አይደለም ብሏል። ፕሪሚየር ሊጉ አንደኛው የሚታወቅበት ነገሩ ይሄኛው ነው። በጣም ጠንካራ ነው። ሞስኬራ አያይዞም በተከላካይ ስፍራ ላይ እንግዲህ ጥልቀት የአርሰናልን ሲናገር በጣም ጥልቅ ቡድን ነው አርሰናል። ቫሌንሻን ለመልቀቅ ስወስን በዓለም ላይ ካሉ ምርጥ ክለቦች አንዱ ወደ ሆነው አርሰናል ስመጣ እንደዚህ አይነት ስብስብ ውስጥ እንደምገባ፣ መወዳደር እንዳለብኝ፣ ከባድ ፈተናም እንደሚጠብቀኝ አውቅ ነበረ። የአርሰናል የቡድን ጥልቀትም ፍጹም የተለየ ነው ብሏል። የሞሽኬራም በሳሊባ መጎዳት ምክንያት ጊዜ እንዳገኘ ይታወቃል። በነገራችን ላይ በርካታ ጥያቄዎችም በሀሳብ መስጫ ሳጥናችን ላይ እየመጣ ነው ከጉዳት ጋር በተያያዘ። ክለቦች በ international break ምክንያት update እያደረጉት አይደለም። ያው የጋዜጠኞችም ጫና ስለሌለባቸው ነው የጉዳት ሁኔታን ለማብራራት። ግን በቀጣይ ሳምንት አጋማሽ ጀምሮ እነኚህ መረጃዎች በጥልቀት እናገኛቸዋለን። በተከታታይም ስናገኝ ለእናንተ ውድ አድማጮቻችን እናደርሳለን። አበቃን። ሰናይ ጊዜ።